السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ብያለሁ። ውድ ቤተሰቦቼ፣ የሀገሬ ልጆች፣ ትናንትና ማታ አንድ የሚያሳዝን ቪዲዮ አሳይቻችሁ ነበር። ከወደ ሳውዲ አረቢያ ሪያድ ገጠር አካባቢ አንድ ወንድማችን ባሰሪው እየተደበደበ አይተን ብዙዎቻችን አዝነናል ማለት ነው። እንግዲህ ወንድማችን ስለ ቪዲዮ ምላሽ ሰጥቷል። አሰሪው ለምን ደበደበው፣ ቪዲዮ ማን ቀረጸው፣ ብቻ ብዙ ጥያቄ የፈጠረብን ነገር አለ። እንዲሁም ደግሞ የወንድማችን ጉዳይስ ምን ላይ ደረሰ የሚለውን ነገር እንግዲህ ላሳውቃችሁ መጥቻለሁ ማለት ነው። በዚህ አጋጣሚ መዳም ቤት ውስጥ እየሰራችሁ የደሞዝ ክልከላም ሆነ እንደዚህ ድብደባ የሚደርስባችሁ እህቶች፣ እንዲሁም ደግሞ በበረሃ ያላችሁ ወንድሞች፣ በአሰሪዎቻችሁ ግፍ የሚፈጸምባችሁ ልጆች በጥቅሉ ከዚህ ጀግና ወንድማችን ልትማሩ ግድ ይላችኋል ብዬ ተስፋ አድርጋለሁ። እሱም ምንድን ነው መሰላችሁ፣ ይሄ ወንድማችን ቪዲዮውን ሳይሆንን ለመናገር አናዶኛልም አሳዝኖኛልም ማለት ነው። እሱ ስለተደበደበ ምን አናደደሽ ካላችሁኝ፣ ቪዲዮውን እንዳያችሁት ልክ እንደ ሴት ልጅ ቆሞ ነበር ሲቀጠቀጥ የነበረው። ራሱን ለማዳን ምንም አይነት እየተከላከለ አልነበረም። ለምንድን ነው ብትሩን የማይቀመው? ያለው በረሃ ላይ ነው። ለምንድን ነው የማይሮጠው? ብቻ ብዙ ነገር እያሰብኩ ነበር ማለት ነው። እና ግን ሙያ በልብ ነውና የኛ ጀግና ወንድም ለካ ሰውየው መማታት አቅቶት፣ ራሱን መከላከልም አቅቶት፣ መሮጥ አቅቶትም ሳይሆን ማድረግ ያለበትን ነገር እያደረገ ነበር ማለት ነው። እሱ ምንድን ነው ካላችሁኝ፣ እንግዲህ ወንድማችን ወደ ሳውዲ አረቢያ ከመጣ ገና 7 ወር አካባቢ እንደሆነውና ከኢትዮጵያ ወደ ሳውዲ አረቢያ ሲመጣ በጣም ብዙ ሺህ ብሮችን ከፍሎ እንግዲህ በረኝነት ሳይሆን ሳውዲ አረቢያ ገብተህ ሽፍርና ትሰራለህ ተብሎ ተነግሮት እንደመጣ ነው ወንድማችን ሲናገር የሰማሁት። ነገር ግን ከመጣ በኋላ ከኢትዮጵያ አስቦት የመጣው ስራ ሳይሆን እረኝነት ወስዶ እንዳስገባውና እረኝነቱም ደግሞ እያሰቃየው በግድ እያሰራው እንደሆነ ነው የተናገረው። ይሄም ማድረጉም አላንሰው ብሎ ደግሞ ደሞዙ በአግባቡ አይከፈለውም፣ የሆነ ነገር አልቆብኛል፣ ምግብ አንጣልኝ ምን ሲለው እንደሚደበድበው ነው የተናገረ ወንድማችን ማለት ነው። ይሄ ትናንትና ለመጀመሪያ ጊዜ ሳይሆን በተደጋጋሚ እንደዚህ ድብደባ እንደሚፈጸምበት ልጁ ተናግሯል ማለት ነው። እና የሀገሬ ልጆች፣ አላህ ካለንበት መከራ ሊያወጣን ሲፈልግ ለሁሉም ነገር ሰበብ አለውና ይሄ ወንድማችን ትናንትና ያደረገውን ነገር እስከ ዛሬ ማድረግ ይችል ነበር፣ ግን ሁሉም የሚሆነው በጊዜው ነውና ትናንትና ወንድማችን አሰሪው ወደ እሱ እንደሚመጣ ስላወቀ አሰሪው ከመምጣቱ በፊት እንግዲህ ከመጣ እንደሚደበድበው፣ ከመጣ እንደሚቀጠቅጠው ስላወቀ፣ ስለዚህ ዝም ብዬ በባዶ ለኤምባሲም ሆነ ለፖሊስም ሆነ ለሕዝቡም ሆነ ችግር እየደረሰብኝ ነው፣ አሰሬ እየደበደበኝ ነው፣ አሰሬ ደሞዝ እየቀማኝ ነው፣ ግፍ እየተፈጸመብኝ ነው ብል ምንም የሚያምነኝ ሰው ወይም ደግሞ አካል የህግ አካልም ላይኖር ይችላል። ስለዚህ ከዚህ መከራ የምወጣበት ብቸኛው መንገድ የሆነ ማስረጃ የሚሆን ነገር መያዝ አለብኝ ብሎ ስላሰበ፣ ሰውየው ወደ እሱ እንደሚመጣ ስላወቀ በዚያን ሰዓት እንግዲህ ወንድማችን እውነት ጀግና ብየዋለሁ ወላሂ። ሰውየው ከመምጣቱ በፊት ስልኩን አዘጋጅቶ እንግዲህ በድብቅ ቪዲዮን ሲቀርጸው የነበረ ራሱ ነው። የብዙዎቻችን ጥያቄ የነበረው እሺ ቪዲዮ ማን ቀረጸው የሚለው ነበር ማለት ነው። እንግዲህ ቪዲዮን የቀረጸው ራሱ እንደሆነ ተናግሯል። እንዳልኳችሁ እጁን አንስቶ ሰውየው መማታት አቅቶት፣ ብትሩን መቀማት፣ የሆነ ነገር ማድረግ፣ መሮጥ፣ ማምለጥ አቅቶት ሳይሆን በቃ ሁሉንም ነገር እንደዚያ ተቋቁሞ ማስረጃ የሚሆን ነገር እየያዘ ስለነበር ነው ማለት ነው። እና ለዚህም ነው ሌሎቻችሁ በችግር ውስጥ ያላችሁት ወንድሞች በባዶ አሰሬ የደበደበችኝ፣ በባዶ አሰሬ ደሞዝ ቀማችኝ ምናምን ብትሉ مافي فايدة ሀገሬ ልጆች። ከትናንት ወዲያ አንድ ቪዲዮ ቲክቶክ ላይ እያየው ነበርና እሱም ምንድነው፣ አንዲት እህታችን ዛሬ መዳሜ በጥፊ መታችኝ፣ እኔም ብድግ ብዬ አንገቷን አነኳት እያለች ነበር ማለት ነው። ከዚያ ቪዲዮ ላይ comment ላይ ገብቼ አንዲት እህታችን ምናለች መሰላችሁ? ማርያምን የኔ መዳም በየቀኑ በጥፊ ትመታኛለች አላለች መሰላችሁ? እስከ መቼ እየተመታች እንደምትኖር አላውቅም። ለምን የሀገሬ ልጆች የሆነ ማስረጃ ነገር ከያዛችሁ መውጣት ትችላላችሁ። ወላይ አይደለም ራሳችሁ የቀረጻችሁት ይቅርና ሀታ እንዳጋጣሚ እንኳን ሰው ቀርጾላችሁ እንደዚህ social media ላይ ከወጣ ከዚያ ነገር የማትወጡበት ወይንም ደግሞ ፍትህ የማታገኙበት ምክንያት የለም። ምክንያቱም አረብ ሀገር ነው፣ ህግ ያለበት ሀገር ነው ማለት ነው። ስለዚህ ዝም ብላችሁ በልበለኝ አትበሉ። ለምሳሌ በቅርቡ አይተናል አይደለ? አንዲት እህታችን ባሰሪዎቿ እንደዚያ መሬት ላይ እየተጎተተች ታይታ፣ ስለዚህ ጉዳይ ወይም ቪዲዮ በኤምባሲያችን በኩል ወደ ሳውዲ አረቢያ ህጎች ህግ ደርሶ እህታችን ፍትህ አግኝታለች። ይሄን እያያችሁ እድሜ ለ social media እንጂ ለምንድን ነው ዝም ብላችሁ በነጻ የምታገለግሉት? ለምንድን ነው እየተመታችሁ የምትሰሩት? እናማ የሆነ ማስረጃ ይዛችሁ ወደ social media ብትመጡ ኢንሻላ ፍትህ ታገኛላችሁ ማለት ነው። ወደ ወንድማችን ስመለስ እንግዲህ ጉዳዩ የወንድማችን ማለት ነው እንግዲህ ብሬክስ ሀበሻዊና በሳውዲ አረቢያ የሚኖረው ታጠቅ ወንድማችን ደግሞ እንግዲህ ለብዙ እህቶቻችን ፈጥኖ ደራሽ እንደሆነ ሁላችንም እናውቃለን። ትናንትም እንግዲህ የዚህ ወንድም ጉዳይ ከብሬክስ ጋር ተነጋግረው ታጠቅ ወንድማችን የልጁን ጉዳይ ወደ በሳውዲ አረቢያ ለሚገኘው ለኢትዮጵያ ኤምባሲ እንዳደረሰና ነገር ግን ጉዳዩ ወደ ኤምባሲ ያደረሰው ማታ ላይ ስለነበረ ምላሽ አላገኘም። እንግዲህ ኢንሻላ ወደ ስራ ሲገቡ ምላሽ እናገኛለን ብለን ተስፋ አድርጋለሁ ብሎ እሱም እየተጠባበቀ ነበረ። ደግሞም የማገኝበትም ደግሞ ምክንያት የለም ኢንሻላ፣ ምክንያቱም ማስረጃው አለ። እንደዚያ እየተቀጠቀጠ ታይቶ በሳውዲ ሕግ ቀልድ የለም ማለት ነው። እና መጀመሪያ በልጁ ሁኔታ ብናደድበትም መጨረሻ ግን ለምን እንደዚያ እንዳደረገ ሲናገር ደስ ብሎኛል። እና ብቻ ከባድ ነው። አሁን ላይ እንግዲህ ሆዳም ደላሎች ለምን እንደሆነ አላውቅም ወላሂ ከዚያ ሆነው የሚሏቸው ሌላ፣ ከመጡ በኋላ የሚያሰሯቸው ስራ ሌላ። ግን እስከ መቼ በዚህ እንደሚቀጥል አላቅም። ማለት ግልጹን ቢነግሯቸው የሽፍርና ስራ የለም፣ እናንተ መስራት ያለን የስራ መደብ አሁን ላይ እረኝነት ነው፣ በዚህ ከሄዳችሁ ሂዱ ብለው እውነታውን ነግሯቸው ቢመጡ፣ አምነውበት ቢመጡ ከመጡ በኋላ የማይከብዳቸውም ነበር። ግን አስባችሁታል የሀገሬ ልጆች፣ ከዚያ የሚነገራቸው ነገር ሌላ ነው፣ ከዚህ ከመጡ በኋላ ደግሞ የሚገጥማቸው ነገር ሌላ ነው። እና ስንት እህት ወንድሞች አሉ ከካሜራ ጀርባ፣ ስንት እህት ወንድሞች በዚህ ሁኔታ ውስጥ የሚሰቃዩ አሉ፣ ስንቶች አሉ ማለት ነው። ቤት ይቁጠረው ወላይ። እና ከባድ ነው። ህዝባችን በሀገርም ስቃይ፣ የሀገራችን የኑሮ ውድነት፣ የሀገራችን የሰላም ማጣት፣ ጦርነት አስመርሮት ሴቱም ወንዱም ሲሰደድ ከተሰደደ በኋላ በስደትም እንደዚህ ስቃይ ሲሆንባቸው ስታዩ ያማልና እንደው አላህዬ እንደው እሱ ይድረስልን ነው፣ ሌላ ምንም አልልም። ግን የሀገሬ ልጆች እንዳልኳችሁ የሆነ ችግር ሲደርስባችሁ ዝም ብላችሁ በዚህ ሁኔታ ውስጥ አትቀጥሉ። እሺ እስከ መቼ? አንድ ቀን እኮ ለህይወታችሁ አደጋ የሆነ ነገር ራሱ ሊያደርጉባችሁ ይችላሉ። እንዴ ድብደባ ቀላል ነው እንዴ? አሁን ይሄ ሰውዬ ትናንትና እንዴት እያደረገ ነው ሲቀጠቅጠኝ ነበር። ትናንትና እኛ ቪዲዮቱን ስላየን አመን ነው እንጂ ከዛ በፊት ምን ሲያደርገው እንደነበር፣ እንዴት ሲያደርገው እንደነበር የነበረበትን ችግር የሚያውቀው እሱና አንድ አላህ ብቻ ናቸው። ስለዚህ አሁን ላይ እድሜ ለ social media፣ social media ን ለመልካም ነገር ሰው ከተጠቀምበት በጣም ብዙ ነገር ማዳን እንደሚቻል እያየን ነው። እና በችግር ውስጥ ያላችሁት ወንድሞች አሁንም እደግመዋለሁ፣ ዝም አትበሉ። ግን ዝም ብላችሁ መታችሁ ተደበደብኩ ተበደልኩኝ ማለት مافي فايدة። ብትችሉ እንደዚህ ቪዲዮ መቀረጽ፣ ቪዲዮ መቀረጽ የማትችሉ ከሆነ ደግሞ record አድርጋችሁ ማስረጃ ያዙ። በቃ እሱ ነገር ካላችሁ ምንም በቃ እዚያ ነገር ወይም ፍትህ የማታገኙበት ምክንያት የለም። እና በትንሹም ቢሆን አልሐምዱሊላ የወንድማችን ጉዳይ ደስ ብሎኛል። ኢንሻላ ደግሞ መጨረሻው አምሮ ወንድማችን ደግሞ ፍትህ ያገኛል ብዬም ተስፋ አድርጋለሁ። እና ለተጨነቃችሁት ወንድሞቼ አሁን ላይ ያለው እንግዲህ ይሄ ነው ማለት ነው። አንድ ያሰጋኝ ነገር አለ። ሰውየው ቪዲዮ ነው ይሆን እንዲህ የሚለው ነገር ግን ደግሞ ቢያውም ደግሞ ላያውቀውም ይችላል፣ አላቅም ብቻ ግን ኢንሻላ ያም ሆነ ይህ አሁን ወደ ኤምባሲ ጉዳዩ ስለደረሰ ኤምባሲው ደግሞ ከሳውዲ አረቢያ ሕግ አስከባሪዎች ጋር ሆኖ በፍጥነት ይደርስለትና ወንድማችን ከዚያ ቦታ ግን እሱም እዚያ ቦታ ወጥቻለሁ ሲል ሰምቻለሁ። እውነት ለመናገር እዚያ ቦታ ወጥቻለሁ የለውም ብሏል። ስለዚህ ቪዲዮውን ቢያዩ ሳሰሩ ብላችሁ ደግሞ እንደኔ የሰጋችሁ ሰዎች ካላችሁ ቪዲዮውን ቢያዩም አይቶት ይቀራል እንጂ ምንም አያመጣም። በራሱ ጊዜ ቅሌቱን ይዞ ውርደቱን ይዞ ምን እንደሚከተለው እያሰበ እያብሰለሰለ ይሆናል። ምን በቀረብኝ፣ ምን ባላደረግኩኝ እያለ እሱን ሲያሰቃይ የነበረው ስቃይ በእሱ ላይ እንደሚሆን እያሰበ ይሆናል ማለት ነው። እና በቃ ይሄን ሁላችሁ የምፈልገው ሌላ ነገር የለም። ሁላችንም አላህ በያለንበት ይጠብቀን። ስለተከታተላችሁኝ አመሰግናለሁ። በሌላ በተሻለ ቪዲዮ እስከምንገናኝ ሰላም ሁኑልኝ።